ማለት ነው የሚለውን እንጀምር። እስኪ ልሳን ምንድን ነው? ልሳን ከቋንቋ ያለፈ ትርጉም አለ ወይ? አሁን እቺ ማለት የቤተ ክርስቲያን ልምምድ ነው። በሙሉ ወንጌል ለዛውም በልሳን ያልጸለየ አገልጋይ አይሆንም። ልሳን የዳነ ሰው ምልክት ነው ብላ ነው የምታስተምረው። እኔ መቼም ፕሮቴስታንት church ፔንቴኮስታል ነች ሙሉ ወንጌል በደንብ አሳልፌ ነው። አሁን ለምሳሌ እኔ ድሮ ልሳን እናገር ነበረ። በፍጹም ልሳን መጽሐፍ ቅዱሳዊ ያልሆነ ትምህርት ነው ብዬ አንክትፍ ብዬ ነው የተፋሁት ማለት ነው። ትምህርቱ መጽሐፍ ቅዱሳዊ አይደለም ብዬ ነው በአቋም ደረጃ የተቀመጥኩት ማለት ነው። እዛም ሆኜ እናገር ነበረ። ስለዚህ አሁን በአጭር አማርኛ ቆይ ቆይ።
ደስተኛ ነኝ፣ ደስተኛ ነኝ። ስለ ልሳን እናወራለን።
በጣም ጥሩ። ስለዚህ ልሳን ለአንተ ከቋንቋ ያለፈ ነገር አለው?
ልሳን ማለት የቃሉ ትርጉም ቋንቋ ማለት ነው፣ ግዕዝ ነው። ከዛ ልሳን የሚለውን መጽሐፍ ቅዱስ ላይ ወይም የምንጠቀምበት እኛ የምንጠቀምበት አውድ አዲስ ቋንቋ ለማለት ነው። ራሱ መጽሐፍ ቅዱስ አዲስ ልሳን ብሎ ተናግሯል። አዲስ ልሳን ብሎ ተናግሯል። ስለዚህ አዲስ ቋንቋ ለምሳሌ ለዚህ ሕዝብ በማያውቁት በእንግዳ ቋንቋ እናገራቸዋለሁ እያለ መጽሐፍ ቅዱስ በማስረጃ ይናገራል። እና ማውራት እንችላለን ከሚፈልግ ሰው ጋር። ዮብም ጋር
አሳየን ጥቅሱን፣ አሳየን ጥቅሱን፣ አሳየን ጥቅሱን።
አይኔ ዝናሽ የሚል ሲገባ፣ እማማ ዝናሽ የሚል ሲገባ ነው የሳኩትሽ።
እማማ ዝናሽ መጥተዋል። ወቸ ጉድ ሊሉ ነው። ይኸውልህ አሁን በባዕድ ቋንቋ ሲል እነዚህ ባዕድ የተባሉት ቋንቋ የላቸው ምኖች ናቸው? ሙሉ አውዱን አንተ ግን hermeneutics ከተማርክ አሁን የጠቀስከውን ጥቅስም እንፈተዋለን ማለት። በነገራችን ላይ ቅድም በጣም የሚገርመኝ ሐዋርያት ሥራ ምዕራፍ 17ን ስታነሳ ከቁጥር 10 ስትጀምር ከ1 ጀምሮ እኮ ብታነሳ መልስ ታያለ ማለት ነው። ምን እያወራ እንደነበር ሐዋርያ ቅዱስ ጳውሎስ ማለት ነው። አሁን ወደኋላ አልመልስም። በባዕድ ቋንቋ። ስለዚህ ልሳን ማለት ምንድን ነው ያልከው? አዲስ ምንድን ነው ያልከው?
በእንግዳ ቋንቋ እናገራቸዋለሁ ለዚህ ሕዝብ ይላል።
እንግዳ ቋንቋ በእንግዳ ቋንቋ የሚለውን አሳየኝ።
ሰው ያንን ነው።
በእንግዳ ቋንቋ፣ እኔ እንግዲህ ቃል በቃል ነው የምጠይቅህ። በእንግዳ ቋንቋ የሚለውን አሳየኝ።
እንግዲህ ቃሏን ከተሳሳትኩ ትረዳኛለህ፣ ግን ተመሳሳይ ቃል አመጣለሁ። ተመሳሳይ ቃል አመጣለሁ።
እምርሃለሁ። ይቅርታ ጠይቀህ እምርሃለሁ።
No, ተመሳሳይ ቃል አመጣለሁ። ራሱን እንግዳ የምትለዋን ከተሳሳትኩ ቃል በቃል መቼም እንድናገር አይጠበቅብኝም። አመጣለሁ።
ቀጥል። ከቋንቋ ያለፈ ነገር አለ ብለህ ታምናለህ? መልስ ስጠኝ።
አሁን ያልኩክን ላውጣልህ፣ እያወጣሁልህ።
እሺ፣ ከቋንቋ ያለፈ ነው። አሁን ሻራራራራ ፑሪዲዲዲዲጢጢጢጢ የሚባለው ነው ብለህ ነው የምታምነው?
ያው እሱ እንኳን ራስ ላይ ፍርድ እየጠራህ ነው።
እኔ ፍርድ አልጠራሁም።
ችግር የለውም።
እኔ ፍርድ አልጠራሁም። ምንም ፍርድ
አሁን ላንብልህ ቢኒ፣ ችግር የለውም። እሱ ያው ለጌታ ሰጥተን አልፈነዋል። ላንብልህ አንደኛ ቆሮንቶስ 14።
ለመጽሐፍ ቅዱስ ቆይ ቆይ ቆይ፣ ለቃሉ ባለቤት እንሰጣለን። ቆይ ይኸውልህ አንተ አሁን ንገረኝ፣ ሻራራራራ ፑሪዲዲዲዲ የሚለው ነው ልሳን የምታምነው?
ቃሉን እኮ ልልልህ ነው።
እ?
ቃሉን እኮ ልልልህ ነው ላውጣ ያልኩህ።
ቆይ እሺ፣ ቃሉን ትስለይልኛል፣ ንገረኛ። መስመር ይዘን እንድንነጋገር፣ ጭብጥ ይዘን እንድንነጋገር ማለት ነው። እኔ ልሳን በመጽሐፍ ቅዱስ ላይ ከቋንቋ ከሚል ትርጉም ውጪ ሌላ ፋይዳ የለውም። ይልቁኑ በፕሮቴስታንቱ ያለው በ1906 በአዙዛ ስትሬት ያለው ልምምድ መጽሐፍ ቅዱሳዊ ያልሆነ ልምምድ፣ ለዛውም አጋንንታዊ ብዬ የማነሳቸው ዋቢዎች አሉ ማለት ነው።
መብት ነው፣ መብት ነው። በርታ።
ቆይ ቆይ ስማኝ፣ አንተ ደግሞ ያው በሻራራራራ ጦጦጦጦጦ የሚለው እሱ ትክክለኛ የሐዋርያቱ ነው ካልከኝ፣ አዎ የሐዋርያቱ ነው ብለህ ነው የምንነሳው ማለት ነው።
አሁን እኔ አንተ ስለምትቀልድበት ስለምታፌዝበት ቋንቋ ማውቀው ታሪክ የለም። እሱ ራስህ የፈጠርከው ቋንቋ ስለሆነ ስለሱ አይመለከተኝም።
አንተ በልሳን ትጸልያለህ?
ነገር ግን ከመንፈስ ቅዱስ የሚሰጥ ሊተረጎምም ላይተረጎምም የሚችል ቋንቋ አለ።
እሺ፣ አንተ በልሳን ትጸልያለህ? አንተ በልሳን አንተ በልሳን ትጸልያለህ? እሺ ልምጣ። አንተ በልሳን ድብን አድርገህ ትጸልያለህ አይደለ?
ድብና አድርጌ እጸልያለሁ። ድብና አድርጌ እጸልያለሁ። ያ
እሺ፣ አንድ ድብን አድርገህ ነው የምትጸልየው። ትተረጉማለህ?
አዎ፣ የተረጎምኩባቸው ብዙ ጊዜያቶች አሉ።
በጣም በቃ እንዳንተ አይነት ሰው ነው እኔ የምፈልገው። አሪፍ፣ ጥሩ።
ለዛውም የተቸገርንበት ትርጉም አለ። እሱንም በኋላ ተረጉምልናለ። አሁን በባዕድ ቋንቋ የሚለውን እንግዲህ ቅድም እኔ ላስተካክል፣ በባዕድ ቋንቋ የሚለውን አውጣና
እኔ ቃሉን ሀሳቡን አውጥቼ እልሃለሁ። ቁጥር 1 ላይ ሌሎች ልሳኖችን በሚናገሩ ሰዎችና በሌላ አንደበት ለዚህ ሕዝብ እነግራቸዋለሁ። እሱ የፈለግኩት ሌሎችን ልሳኖች በሚናገሩ ሰዎችና በእንግዳ ሕዝብ ያልኩ እሱ ነው። ወይም ደግሞ ብሉይ ኪዳን ላይ ሄጄ አወጣልሃለሁ፣ ችግር የለውም። የተጠቀሰበትን ሰዎችና በሌላ አንደበት ለዚህ ሕዝብ እናገራቸዋለሁ። ሰው ሌላ አንደበት ይለዋል፣ ሌሎች ልሳኖች ይላቸዋል።
ሶላ እያልኩ ያለው ጥቅሱን በመጀመሪያ ጥቅሱን ንገረን።
አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 21።
እሺ፣ እናውጣው እናውጣው። እሺ ቁጥር ስንት?
አውጥቼዋለሁ። ድጋሚ አነብልሃለሁ።
ቁጥር ስንት?
ቁጥር 21፣ ቁጥር 21።
እሺ።
አንደኛ ቆሮንቶስ 14 ቁጥር 21 ላይ ምን ይላል? ሌሎች ልሳኖች በሚናገሩ ሰዎችና በሌላ አንደበት ለዚህ ሕዝብ እነግራቸዋለሁ፣ እንዲህም ቢሆን አይሰሙኝም ይላል ጌታ ተብሎ በሕግ ተጽፏልና። እና ይህንን የሚጠቅስበት ጥቅስ ደግሞ ልንገርካ፣ ቆያ ቢኒ እንዳታቋርጠኝ። ኢሳያስ 28 ከቁጥር 11 ነው የሚጠቅሰው።
አውጣው።
ቅድም ባዕድ ያልኩ ከዛ ላይ ነው የተወሰደው ማለት ነው። የሚጠቅሰው
አውጣው። አንተ ዛብሎን አርፈህ
እሺ ይኸው ምን ይላል መሰለ? በባዕድ አፍ በልዩም ልሳን ለዚህ ሕዝብ ይናገራል። በባዕድ አፍ በልዩም ልሳን ለዚህ ሕዝብ ይናገራል።
እሺ።
እዚህ ቅድም ባዕድ ያልኩ እሱን ነው የሚጠቅሰው፣ እሱን ነው።
ቁጥር ስንት? ቁጥር ስንት?
ኢሳያስ 28 ከቁጥር 11።
11። እሺ። በባዕድ አፍ
አሁን እዚህ ቆሮንቶስ ምዕራፍ 14 ከቁጥር 21 ላይ እንዲህ ተብሎ ተጽፏል ብሎ ምንድን ነው የሚለን? ሌሎች ልሳኖችን በሚናገሩ ሰዎችና በሌላ አንደበት ለዚህ ሕዝብ እነግራቸዋለሁ። ኢሳያስ 28 11 ምንድን ነው የሚለን? በባዕድ አፍ በልዩም ልሳን ለዚህ ሕዝብ ይናገራል ይላል።
እሺ፣ ቋንቋ ባዕድ አፍ ማለት እዛ ጋር በልሳን ነው እየተናገረ ያለው ማለት ነው።
አዎ፣ ባዕድ አፍ ልዩ ልሳን፣ ያ ትክክል።
ባዕድ አፍ ማለት ልሳን ማለት ነው።
በማይታወቅ ቋንቋ ማለት ነው። አዎ፣ በማይታወቅ ቋንቋ ማለት ነው።
የማይታወቅ ቋንቋ። እሺ።
ነው ተናጋሪው ቢኒ።
እዛው ላይ ቆይ፣ እሺ እሰጥሃለሁ ዮባ፣ አንድ ብቻ። እሺ፣ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 10 ላይ ሂድልኝ።
እዛው ላይ ነው ከፍቼ
እሺ፣ አንብብልኝ። 10 አንብብልኝ።
በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል፣ ቋንቋም የሌለው ሕዝብ የለም።
እሺ፣ ስለዚህ ልሳን ነው የሚለው ማለት ነው ይሄ ቋንቋ።
በትክክል።
ልሳን ይሄ ሻሩሩሩ ጡሩሩሩ አንተ የምትለውን ነው የሚለው ማለት ነው።
እሱን ቀልዱን ተው፣ ቀልዱን ተው፣ እንከባበራ ማለት የሰውን እምነት አክብር።
ነው ወይ? ቆይ ቆይ ቆይ፣ ነው ወይ?
ቢኒያም፣ የሰውን እምነት አክብር። ቤት አክብሬ መጣው፣ የሰውን እምነት አክብር። ፌዙን ተው ተው፣ አንተ ፍርዱ ለአንተ ይሁንልህ። ግን ደግሞ ተው፣ እኔን አክብረህ እረፍ።
ስማኝ፣ እሺ ስማኝ። ኢሳይያስ የተናገረው በባዕድ አፍ ማለት ልሳን ማለት ነው ብለህ የምታምነው? የሌላ ሀገር
ነገርኩህ እኮ፣ ማስረጃ ብዬ ያቀረብኩልህ እኮ ድብና አድርጌ ድብና
ይሄኛው እንትን የሌላ ሀገር ቋንቋ አይደለም። ቋንቋ የሌለው
አዎ፣ አሁን ጥሩ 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 ሀሳብ መጣህልኝ ቢኒ፣ ጥሩ ጥያቄ። ልሳን ምንድን ነው ብዬ ነው ማምነው እኔ መጽሐፍ ቅዱሴ እንዳስተማረኝ እዚሁ ላይ ምዕራፍ 13 ላይ፣ አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 ላይ የእግዚአብሔር ቃል ምን እያለ ይናገራል? በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ እያለ ይናገራል። አውዱን መቼም ታውቀዋለህ። እነዚህ ትላልቅ ታምራቶች በሕይወቴ ቢፈጸሙ እንኳን አይነት ነው፣ ፍቅር ከሌለኝ ነው። So ምን እያለ ነው? የሰዎችና የመላእክት ልሳን ይለዋል። የሰዎች የሚለው ልክ አሁን ቅድም የጠቀስከው ጥቅስ ላይ እንዳለው ማለት ነው። በዓለም ብዙ ቋንቋ አለ፣ ቋንቋ የሌለውም ሕዝብ የለም። So ከነዛ ቋንቋዎች መካከል አማኑኤል አሁን ላይ የሚናገረው ልክ ሐዋርያት ሥራ ምዕራፍ 2 ላይ እንዳለው የሌላ ሀገር ቋንቋ ሊሆን ይችላል። አንድ ሁለት ደግሞ ሰዎች የመላእክትን ልሳን ሊቀበሉ ይችላሉ። እሱኛው ደግሞ ሁለተኛ ነው።
ማስረጃ ማስረጃ የመላእክት ቋንቋ
ሰው ልሳን ስንት አይነት አለ ብለህ ብትጠይቀኝ የእኔ መልስ ምንድን ነው? የሰዎችና የመላእክት ቋንቋ።
የመላእክት ቋንቋ የተቀበሉ ማስረጃ አሳየ። የመላእክት ሰው ሆነው
አሁን ይሄ እኮ ማስረጃ ነው ቢኒ፣ ለምንድን ነው እንዳታደርቀኝ please። በቃ ይሄ ማስረጃ እኮ ነው። በሰዎችና በመላእክት ልሳን ብናገር ይላል። So በሰዎችና በመላእክት ልሳን መናገር ይቻላል ማለት ነው።
ምንድን ነው የመላእክት ልሳን? ቆይ።
የመላእክት ቋንቋ ነዋ። ግዕዝ እኮ ነው ልሳን። ምንድን ነው ራሱን ቃሉን አንተ እስቲ መልሰው። ምንድን ነው የመላእክት ልሳን?
የመላእክት ቋንቋ አንተ እንደምትናገሩ አይነት ቋንቋ ነው?
አንተን ልጠይቅ፣ የመላእክት ልሳን ምን አይነት ነው ንገረኝ እስቲ።
አንተ እኮ ነው እሱ ነው የኛ ልሳን ያልከኝ እኮ አንተ ነህ፣ እኔ አይደለሁም።
የእኛ ልሳን እሱ ነው አላልኩክም። ልሳን ሁለት አይነት ነው። በሰዎችም በመላእክትም ልሳን እግዚአብሔር እንደወደደ ይሰጣል።
እኮ።
የመላእክትን ልሳን የሚሰጣቸውም ሰዎች አሉ።
እሺ፣ የመላእክት ልሳን ምንድን ነው?
የሰዎችንም ልሳን የሚሰጣቸው ሰዎች አሉ።
የመላእክት ልሳን ምንድን ነው?
አለቀ። የመላእክት ልሳን ማለት ቋንቋ ማለት ነው።
እኮ እንደዚህ አሁን ሰዎች እንደሚናገሩት አይነት ነው።
Just ቋንቋ ነው። የመላእክት ቋንቋ ይላል።
ለምሳሌ የአንተ ቋንቋ ከምላስህ ከአንደበትህ ነው የሚወጣው። ምላስህን እያንቀሳቀስክ ቃላቶች ምላስህ ላይ ተጋጭተው የሚወጡ ናቸው። መላእክት ምናቸው ላይ ተጋጭቶ ወጣ ይሄ ቋንቋ?
እሱን አልነገረንም። የመላእክት ቋንቋ ግን እንዳለ ነግሮናል። እሱን ነው የተናገርኩት። ኢዮብ።
የለም አላልኩም። ይህን ቋንቋ ግን እንደኛ አይነት ነው ካልክ እሱን ማስረዳሽ ችግር የለውም።
በቃ እኔም ያልኩት እሱ ነው።
ግን እኔ ሳወራ ለምን ብስጭት እያልክብኝ እንደሆነ አላውቅም።
እሱን እግዚአብሔርን ጠይቀው፣ እግዚአብሔርን ጠይቀው ስላልተጻፈ
ኢሳይያስ 28 ላይ በባዕድ አፍ በልዩ ልሳን ለዚህ ሕዝብ ይናገራል ይላል። ይሄ አሁን እናንተ የምታወሩት ልሳን ነው?
እንግዲህ አስሬ አትጠይቁኝ፣ መለስኩኝ።
ነው ወይ?
ስመልስልህ ሰምተሃል? አየህ ምን እያረክ ነው ማለት እያረክ ያለው በጣም abuse የሚመስል ነገር ነው።
አልሰማሁም። ስትጠቅሰው እንጂ ስታብራራው አልሰማሁም።
ምክንያቱም ቢኒያም ደጋግሞ ጠይቆኝ ደጋግሜ መልሼለታለሁ።
ጠቀስከው እንጂ ወዳጄ፣ ይህን ክፍል ጠቀስክ እንጂ አላብራራህም።
እና ኢዮብ ይሄ አጉል ብልጠት ይቅርብህ፣ አጉል ብልጠት ይቅርብህ። በቃ ልክ እንደ የትኛውም ሰው እንደ ሰው አውራ፣ ችግር የለውም።
እንዴ ምን አይ በቃ እኔ ያልተመቸው መሰለኝ ቆጣ ቆጣ እያልክ ነው።
አይደለማ ደጋግሜ ተናገርኩ አይደለ? ለምንድን ነው አሁን አንድ ጥያቄ ማለት ነው ደጋግሜ የምጠይቅህ abuse ለማድረግ ነው? እንደዛ አይደለም። ነገርኩህ እኮ በቃ ድብና አድርጌ አዎ አዎ አልኩት እኮ።
አይደለም። እስኪ አንዴ ስማኝ፣ አንዴ ስማኝ።
ለምንድን ነው አስሬ የምጠይቀው ሰው?
እሺ አንዴ ስማኝ ጎበዝ፣ አንዴ ይህን ክፍል የአንደኛ ቆሮንቶስ ላይ ጠቀስክና ከብሉይ ኪዳን ያመጣው ብለህ ክፍሉን ጠቀስክ፣ አነበብክ እንጂ አላብራራህም።
እሺ።
እኔ የጠየቅኩ ማብራሪያ ነው። ስለዚህ አትቆጣ።
ምንድን ነው ማብራሪያ?
ማብራሪያ ካለ ታብራራለህ፣ ከሌለ መልስ የለኝም ብለህ mute ታደርጋለህ።
በቃ ችግር እንደዛ በለኝ። ማብራሪያ ጠይቄሃለሁ በለኝ። ምንድን ነው ጥያቄ ጠይቀኝ፣ ችግር የለም።
በጣም ጥሩ። ይናገራል የተባለው ማን ነው እዚህ ክፍል ላይ?
የአዎ ወይ የአይ ጥያቄ ስለጠየቀኝ ነው። Close ended question ነበር የጠየቀኝ፣ ለዛ ነው።
ይናገራል የተባለው ማን ነው እዚህ ክፍል ላይ? ጨረስክ አንብበህ?
ስለ ልሳን እያስተማረ አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 21 ስለ ልሳን እያስተማረ ሌሎች ልሳኖችን በሚናገሩ ሰዎችና በሌላ አንደበት ለዚህ ሕዝብ እነግራቸዋለሁ እንዲህም ቢሆን አይሰሙኝም ይላል ጌታ ተብሎ በሕግ ተጽፏል። አይሰሙኝም። ለምን? በማያውቁት ቋንቋ በሌላ አንደበት እናገራቸዋለሁ። እንግዲያስ በልሳኖች መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም እያለ ይቀጥላል።
ስለዚህ ኢሳይያስ 48 ላይ ማነው 28 ላይ ኢሳይያስ 28 ላይ ተናጋሪው ማን ነው?
ስለ ልሳን ነው የሚያወራው። ስለ ልሳን ነው ክፍሉ።
ይናገራል የተባለው ማን ነው እኮ ነው ያልኩ።
እንግዲህ እኔ አሁን ኢሳያስ 28 ከቁጥር 11ን የጠቀስኩት አንደኛ ቆሮንቶስ 14 ላይ ስለ ልሳን ሲያስተምር ሐዋርያው ጳውሎስ ጠቅሶታል ብዬ ነው ጠቅሶታል ብዬ ነው የጠቀስኩት።
28 11 ላይ ነኝ እኔ።
እዮ በቃ አለቀ።
እኮ ጠቅሶታል ብለህ ስትጠቅስልኝ እኔ ደግሞ ኢሳይያስ 28 ላይ በባዕድ አፍ በልዩ ልሳን ለዚህ ሕዝብ ይናገራል ነው የሚለው።
Already ጠቅሶታል።
ይናገራል የተባለው ማን ነው ብዬ የማንነት ጥያቄ ነው የጠየኩህ። እባክህ
ጌታ ይመስገን። መንፈስ ቅዱስ ይሆናል። እንግዲህ
እ
መንፈስ ቅዱስ ይሆናል።
ይሆናላ ነው ወይስ ነው?
ይኸው እዚህ ጋር እኮ ይናገራል እኮ እንደዚህ ይላል። በባዕድ አፍም በልዩ ልሳንም ለዚህ ሕዝብ ይናገራል፣ እርሱም እረፍት ይህች ናት፣ የደከመውን አሳርፉ፣ ይህች ማረፊያ ናት አላቸው እያለ ይናገራል።
ማን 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 ነው የሚናገረው?
ከኪዳኑ ሕዝብ ውጭ ያሉት በመንፈስ ቅዱስ እየተናገሩ ነው እያልክ ነው ማለት ነው።
No ቆይ ቆይ ቢኒ አይደለም። ማን ይናገራል? ቆይ ቀጥሎ ያለውን ታያላችሁ። ማን ነው የሚናገረው?
ማለት ኢዮብ ምንድን ነው አሁን አንተ ምልክ አንደኛ ነገር Already እኔ አሁን የጠቀስኩበትን ተናግሬያለሁ።
ምን
አንደኛ ቆሮንቶስ 14። አይ እውነት you are በጣም ፌዝ ነው ያስከው። ለምሳሌ የሆነ ዝም ብዬ አንድ ጥያቄ ጠይቄ መጽሐፍ ቅዱስን በሙሉ አንብበህ ጨርሰሃል አንተ። የሆነ ጥያቄ ጠይቄ ምንድን ነው ምንድን ነው ምናምን ብለህ it's not fair። በቃ የአንተ ብሽሽቅ ነው፣ ፖለቲካ ነው ያስከው። እንደዛ አይደለም። አሁን ወይ የሆነ አዲስ ጥያቄ ምናምን በቃ የምታመጣ ከሆነ እንትን በል። አሁን ነገርኩ እኮ፣ ይህንን ክፍል የሚናገረው በአዲስ ቋንቋ ስለሚናገሩ ስለ አዲስ ኪዳን አማኞች ነው የጠቀሰው። አንደኛ ቆሮንቶስ ምዕራፍ 14 ላይ በአዲስ ቋንቋ ስለሚናገሩ አማኞች ሲጠቅስ በቃ አዎ፣ በቃ ነገረን እኮ፣ ሐዋርያው ጳውሎስ ነገረን ነው።
እኔ ኢሳይያስ 28 ላይ ነኝ። በበቃ ጨረስከው። እሺ በቃ ችግር የለውም።
አይ በቃ ሐዋርያው ጳውሎስ ላይ ነገረ ነው።
ችግር የለውም። በቃ ወዳጅ እሺ፣ By the way አትበሳጭ።
አይ አንተ በጣም ብልጥ ነህ፣ አራዳ ነህ።
እግዚአብሔር በሚያውቀው ቆይ ቆይ እንዴ አንዴ ላውራ።
ይመችህ። ይመችህ።
በባዕድ አፍ በልዩ ልሳን ለዚህ ሕዝብ ይናገራል ነው የሚለው። የሚናገረው ማን ነው? አምላክ አይደለም?
እንዲሁም በጣም ለእኔ አሪፍ አድርገልኛል፣ ደስ ብሎኛል።
አምላክ ምን አልከኝ?
መንፈስ ቅዱስ በእኛ ውስጥ ሆኖ የሚቃተትበት ቋንቋ ነው ብዬ ስለማመን በጣም ነው ደስ ያለኝ።
ቆይ ችግር የለውም።
በዚህ መልኩ ስለጠቀሰ ችግር
እሱን እናየዋለን። ደግሞ ሌላ ጭንቀት ውስጥ ልገባ ነው። አሁንም አካሄድ ችግር የለውም።
ኧረ በጭራሽ ምንም ውስጥ አልገባም ኢዮብ፣ ምንም ውስጥ አልገባም።
ተው ተው። አሁን ያወጣኸውን ድምፅ ቆይ ቆይ አንዴ አንዴ በቃሽ።
ስጋት አይግባ። አንደኛ ነገርኩህ እኮ ኢዮብ፣ አሁን አንተ ጨዋታ ነው ያደረገው።
አንዴ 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 አወራ ሰማሁ አይደለ? ክሱንም ሰማሁ አንዴ። እሺ ጥቅሱ የሚለው ያመጣው ጥቅስ እግዚአብሔር እንደሚናገር ነው የሚናገረው። ምን ብሎ?
በጣም አሪፍ።
በባዕድ አፍ በልዩ ልሳን ለዚህ ሕዝብ ይናገራል ይላል። በማይታወቅ ልሳን ነው የሚናገረው። እርሱም እረፍት ይህች ናት ይላል። ስለዚህ በማይታወቅ ልሳን ከተናገረ ለምን ህዝቡን ይወቅሳል? አይታወቅማ ልሳኑ። ደግሞ እግዚአብሔር በማይታወቅ ልሳን መናገር ያስፈለገው ለምንድን ነው? እንዳያውቁ ሀሳቡን ላለመግለጽ ነው።
እሺ እኔ አሁን ልጠይቅህ ኢዮብ፣ አውራ ቁጥር 6 ምን ለማለት ነው እየተናገረ ያለው? እዚሁ ጋር እዚሁ ጋር አንደኛ ቆሮንቶስ ምዕራፍ 14 ላይ አንደኛ ተው ኢዮብ፣ ብልጥ ብልጥ አትጫወት፣ ተጠይቅ ተጠይቅ፣ አትፍራ፣
ምን ትጠይቀኛለህ? ያመጣውን ጥቅስ ሳታስረዳ እንዴ ምንድን ነው ብልጥ ብልጥ መጫወት?
በቃ ተጠይቅ።
ያመጣኸውን ጥቅስ እኮ አላብራራኸውም።
አብራራሁልህ። በባዕድ አፍ ይናገራል የሚለውን ሐዋርያው ጳውሎስ ስለ ልሳን ነው የሚያወራው፣ እናንተ ስለተቀበላችሁት ልሳን ነው የሚያወራው ብሎ ጠቀሰው።
ያው አንተ
ስለዚህ ሐዋርያው ጳውሎስ መለሰልህ። ሐዋርያው ጳውሎስ መለሰልህ።
እዛች ስር ጥቅስ search አድርጋ መጥተህ ጠቀሰው ብለህ አትናገር። ተናጋሪው እግዚአብሔር ነው።
አልጠቀሰውም? No አሁን ኢዮብ እዚህ ጋር መልሼ ልጠይቅህ።
ለህዝቡ በማይታወቅ ቋንቋ ነው የሚናገረው ብዬ እየጠየኩ ነው።
ይህንን አይደለም ያጣቀሰው? ይሄን አይደለም ያጣቀሰው ሐዋርያው ጳውሎስ ኢሳያስ ላይ ያለውን ቃል አይደለም ያጣቀሰው?
እኔ የጠየቅኩ እግዚአብሔር በማይታወቅ ቋንቋ ነው ወይ የሚናገረው አልኩ።
ለምሳሌ እኔም ልጠይቅህ እኮ ነው፣ like በጥያቄ ልመልስልህ።
አይ በጥያቄ ትመልስልኝ፣ ቀጥታ መልስልኝና ከዛ ትጠይቀኛለህ።
በጥያቄ አዎ እግዚአብሔር ለምሳሌ እንዳይሰሙ ጆሮአቸውን አደንድን፣ እንዳያዩ ዓይናቸውን አሳውር፣ ወገባቸውን አግብጥ ብሎ ተናግሯል። በተመሳሳይ በባዕድ አፍ ተናገርኳቸው አለ እግዚአብሔር።
እስኪ የቱ ጋር የቱ ጋር
በማያውቁት ቋንቋ ተናገርኳቸው። አሁን የጠቀስነው ጥቅስ ላይ ተናገረ እግዚአብሔር እንደዛ። ከዛ ውጪ ለምሳሌ መጽሐፍ ቅዱስ ቁጥር 2 ላይ ያው ልነግርህ ነው።
የቱ ጋር ነው እንዳይሰሙ የሚለው? እንዳይሰሙ የሚለው የቱ ጋር ነው?
ታገሰኝ ኢዮብ ታገሰኝ፣ ልንገርህ በልሳን የሚናገርስ
አይ ይሄ ልጅ እኔ እንደው ስምህንና profile ን ስታሳምር ምታቅ መስሎ ነበር። እግዚአብሔር በሚያውቀው ምንም ነው የማታውቀውና
ኢዮብ አንተ በጣም በእውነት ትፈራለህ። በስመ አብ ሰው እንዲያወራ አልፈልግም። ቅድምም ሌላ ማስረጃ ልጥቀስልህ እምቢ አልከኝ።
አይ እንዴ ኧረ እባክህ ተው።
ይሁን እሺ በቃ አንተ ነጥብ አስቆጠር። ይመች
ማስረጃ ልጥቀስልህ ስል እምቢ አልከኝ አላለም?
ይመች።
አንብቤው ልምጣ አጥንቼ ልምጣ ያልከው እኮ አንተ ነህ። ምንም እንደማታውቅ እኮ ነው ቅድም ያሳየው።
ሌላ ማስረጃ ልጥቀስልህ ስል እምቢ አላልከኝም? ሌላ ማስረጃ ወጣህ እኮ።
የት ነው ሌላ ማስረጃ ስትል እምቢ ያልኩህ እኔ? እንዴ አንተ ምን አይነት ሰው ነህ?
ወጣህ እኮ። አሁን ተው እሺ፣ ና ና ልሳኑ ጋር ላውራክ፣ ና ልሳኑ ጋር ላውራ።
በጌታ ቆይ ቅድም ማስረጃ ልጠቅስ ስትል የወጣሁት የቱ ጋር ነው?
አትሽሸኝ። አሁን ልሳኑ ጋር ልመልስልህ፣ የምትጠይቀኝን ልመልስልህ።
ቆይ ቆይ ለውሸት ይቅርታ ትጠይቃለህ። ማስረጃ ልጥቀስ ስትል እኔ የወጣሁት የቱ ጋር ነው?
እኔ በቃ ወጣ ማስረጃ ልጥቀስ እያልኩ ነበር። ስለነ ኢራኒየስ ምናምን ስለነ ሂፖሊቴስ ወጣ።
እይ፣ አንተ እንደው
Whatsoever your reason is ማለት ነው።
አይ ሌላ ጭንቀት ውስጥ ልገባ ነው።
ምክንያት ምንም ሆነ ምን፣ ምክንያት ምንም ሆነ ምን
አይ ተው እሱን ችግር የለውም። አሁን እሺ ማስረጃን ጥቀስ።
እሺ ላይሆንም ይችላል ግን በቃ
ያመጣኸውን ሁሉ ማታውቀውን ሁሉ ነው የምትጠቅሰው። By the way እግዚአብሔር በማይታወቅ ህዝቡ በማያውቀው ነገር አያናግርም።
ችግር የለውም ኢዮብ፣ ችግር ስጋት አይግባ። ጠይቀኝ ጠይቀኝ። No, አሁን አንተ ስለ ልሳን ገብተህበታል እኮ ኢዮብ፣ ስለ ልሳን ገብተህበታል።
ቀጥል ቀጥል፣ ማስረጃን አምጣ።
ና እንነጋገር እንነጋገር።
እሺ አልኩ እኮ።
ስንነጋገር ደግሞ እኔም ጠይቅሃለሁ አንተም ትመልሳለህ። ፈቃደኛ ነህ?
ጠይቀኝ፣ ችግር የለው።
በጣም thank you፣ በጣም thank you። So አሁን እግዚአብሔር በዚህ መልኩ ለሕዝቡ ይናገራል ወይ? እንዲህ አይነት ቋንቋ communications ነበር ወይ ለሚለው፣ ለምሳሌ መጽሐፍ ቅዱስ እዛው ምዕራፍ 14 ከቁጥር 2 ላይ ሲናገር በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና፣ ደግሜ እለዋለሁ፣ የሚያስተውለው የለምና፣ በመንፈስ ግን ሚስጥርን ይናገራል። የሚያስተውለው የለምና በመንፈስ ግን ሚስጥርን ይናገራል። ይህን መጽሐፍ ሲጽፍላቸው ከልሳን ይልቅ በብርቱ ትንቢት መናገርን ፈልጉ ብሎ ነው የሚነግራቸው። ለምን? አብዛኞቹ ልሳንን ለመናገር eager ነበሩ። ከልሳን ይልቅ ትንቢትን ፈልጉ ያለበትን ምክንያት ሲነግራቸው ልሳን አንድ ሰው ሲናገር ሌላው ማስተዋል ስለማይችል ከእግዚአብሔር ጋር የሚነገር ሚስጥር ስለሆነ የሚስጥር ቋንቋ ስለሆነ ነው እያላቸው ነው። ስለዚህ አንደኛው ባዕድ አፍ ማለት ይሄ እንደሆነ፣ አዎ ባዕድ አፍ ማለት ይሄ እንደሆነ እየነገርኩህ ነው።
አሁን እያብራራ
ያ ማለት ሚስጥር እግዚአብሔር ከእግዚአብሔር ጋር ሚስጥር የምናወራበት ነው።
አረ በጌታ አረ እንደው ስለ እግዚአብሔር ይሁንብህ። አረ ስለ እግዚአብሔር ይሁንብህ። እንዲህ
እሺ ምንድን ነው?
አንደኛ ራስህን እሺ ምንም አልልህም፣ ምክንያቱም እሷ ምክንያት አድርገህ ትወጣለህ። በባዕድ አፍ ይናገራል የተባለው ማን ነው? እግዚአብሔር አይደለም? አይደለም ወይ? ቶሎ መልስ። እያነበብክ ነው አውቃለሁ። ቶሎ አንብብና ግን መልስ።
አዎ ጌታ ይላል እኮ፣ በቃ በግልጽ ጌታ ይላል።
አታፍርም ታዲያ? ቆሮንቶስ ላይ ሄደህ ህዝቡ ቆይ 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 አዳምጥ።
ለምንድን ነው ማፍረው? ምኑ ነው ማፍረው?
ቆሮንቶስ ላይ ሄደህ ኧረ እባክህ አዳምጥ አንዴ።
ስለ ልሳን እያወራ ይሄን ጠቀሰልኝ።
ቆሮንቶስ ላይ ሄደህ ሰው ወደ እግዚአብሔር ስለሚጸልየው አሁን አንብበህ ስጨርስ ይኸው እዚህ ጋር የሚለው እኮ ራሱን ነው ብለህ የምትለው እግዚአብሔር የሚናገረውና ሰው የሚናገረውን አንድ አድርገን እያወራ ያለው።
ኢዮባ ተበላህ እኮ አሁን። ኢዮባ ተበላህ እኮ አሁን። አንተ አታፍርም የሚል ቃል ስለተጠቀምክ ነው ተበላህ ማለት። እንዴት እንደተበላ ላሳይ።
አይ
እንዴት እዚሁ 21 ላይ ጌታ ተናገረ ነው የሚለው። 21 አንደኛ ቆሮንቶስ 14 21 ላይ ጌታ የሚናገረው ልሳን ነው ይላል።
ኧረ እባክህ ይሄ ተበላህ አላለም። እኔ ቆይ ቆይ ቆይ
አንደኛ ቆሮንቶስ 14 ከቁጥር 21 ላይ እንደዚህ ይላል። ራሱ ጌታ ሌሎችን ልሳኖች በሚናገሩ ሰዎችና በሌላ አንደበት ለዚህ ሕዝብ እነግራቸዋለሁ፣ እንዲህም ቢሆን አይሰሙኝም ይላል ጌታ።
እሺ እሺ
ምንም ኢሳያስ ላይ አዲስ ነገር አላመጣህልኝም። ቆሮንቶስ ላይ የተጠቀሰውን ነው።
ኢሳያስ ላይ የተናገረው ታዲያ ማን ነው?
Already ቆሮንቶስ ላይ ያጣቀሰው ኢሳያስን ነበረ።
ኢሳያስ ላይ ታዲያ የተናገረው ማን ነው?
ስለዚህ ጌታ ብሎ በግልጽ ነግሯል።
ኢሳያስ ላይ የተናገረው ማን ነው?
ኢሳያስም ላይ ጌታ፣ ቆሮንቶስም ላይ ጌታ።
እሺ ኢሳያስ ላይ የተናገረው በባዕድ አፍ የተናገረው ማን ነው?
ኢሳያስም ላይ ጌታ፣ ቆሮንቶስም ላይ ጌታ፣ በእኛም ውስጥ አልፎ የሚናገረው ጌታ።
እሺ እያዳመጥክ አሁን የምጠይቅህን ብቻ መልስ።
No። ለምንድን ነው የምጠይቀኝ?
በባዕድ አፍ በልዩ ልሳን ለሕዝብ የሚናገረው ማን ነው?
ብቻ መልስ። ጌታ ኢሳያስም ላይ ቆሮንቶስም ላይ ጌታ፣ በእኛም አልፎ የሚናገረው ጌታ።
እሺ ጌታ። እሺ ችግር የለውም። አሁን እነኝን አያይዘህ ስላወራህ ጥያቄ እንትን ምን መስሎ ነው? ችግር የለውም። በልዩ ልሳን የሚናገረው ይሄ ልዩ ልሳን የተባለው በደንብ አድርጋችሁ ስሙ።
ችግር የለውም። በደንብ ቀጥል። በደስታ ነው የምሰማው።
ኢሳያስ 40 28 ላይ ነኝ ያለሁት። ልዩ ልሳን ይሄ አምላክ የሚናገርበት ወይም ጌታ ነው የሚናገረው ያልከው ማለት ነው። ይሄ ልዩ ልሳን የሚታወቅ ነው አይታወቅ? ጌታ የሚናገረው
ከላይ የሚያስተውለው የለምና ተብሎ የተጻፈለት ሚስጥር ነው ተብሎ የተነገረ የሚተረጎምም ማይተረጎምም ያለው የሰዎችም የመላእክትን ልሳን ያለው ነው።
ኢሳያስ 28 ላይ ነኝ ያለሁት። ኢሳያስ 28 ላይ ነኝ ያለሁት።
ለምን አይዞህ
አማርኛ አሁን አለማፈርህ ኢሳያስ 28 ላይ ስጠይቅህ በቀጥታ ሄደህ ቆሮንቶስ ላይ ታወራለህ። ኢሳያስ 28 ላይ አምላክ የሚናገረው ይሄ ቃል የሚታወቅ ነው ወይስ ማይታወቅ?
አዲስ ኪዳን ላይ ቆሮንቶስ 14 ላይ ነው። በልዩ አንደበት በማያውቁት ቋንቋ ብሎ ስለተናገረ የማይታወቅ ነው፣ ግን ይተረጎማል። እግዚአብሔር ስጦታ ከሰጠ፣ የትርጉም ስጦታ ከሰጠ ይተረጎማል።
ይሄ ልጅ እግዚአብሔርን ጭንቅላቱ ልክ አይደለም።
ቆሮንቶስ 14 እሱ ነው የሚያስተምረው።
ኢሳያስ 28 ላይ አምላክ የሚናገረው የሚታወቅ ነው ወይስ ማይታወቅ ነው እያልኩ እየጠየቅኩ ስለ ሰው ታወራለህ።
ኧረ ኢዮብ ስድብ ጀመርክ። ተባረክ። በቃ ጌታ ኢየሱስ ይባርክ። ስድብ ጀመርክ አይደል? ከዚህ አታልፍም እኮ። ስጋዊነት ይሄ ነው ማለት ምን ማለት ነው?
አይ ወዳጄ
እግዚአብሔር በእኛ አልፎ ይናገራል።
አለማወቅ ቤቱን ሰርቶብሃልና ሰግጠህ ለማለፍ ትሞክራለህ።
ቆይ እሺ እኔ ኢዮብ ልጠይቅ። ኢዮብ በጣም እኮ አንተም ግራ እያጋባኝ ነው።
በል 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 mute አድርገው አንዴ።
እንዳንተ አልሳደብም፣ እንዳንተ አልሳደብም፣ ግን ግራ እያጋባኝ ነው።
Mute አድርግ፣ mute አድርግ፣ mute አድርግ።
ይኸው mute አደርግልሃለሁ። በቃ አንተ ባለስልጣን
ጎበዝ mute አድርግ። እንዳከፍተው አንዴ ከፍቼ ላሳያችሁ። እኔ አንዳንድ ጊዜ ይሄ ህፃንነት መጽሐፍት ላይ ሲበዛ አላዋቂነት ቤቱን ሲሰራባችሁ ማታውቁ mute አድርግ ወዳጅ፣ ሁላችሁም በደንብ አድርግ።
ኢዮብ እየተሳደብክ ኢዮብ እየተሳደብክ ነው። ኢዮብ እየተሳደብክ ነው።
Mute አድርግ፣ mute አድርግ፣ mute አድርግ፣ mute አድርግ።
አውርደኝ፣ አስወርደኝ፣ አስወርደኝ፣ ችግር የለውም። ምክንያቱም already ተናድሃል፣ ስሜታዊ ሆነሃል፣
አላስወርድህም። Mute አድርግ።
ገና ልሳን
ፈቃደኛ አይደለህም ለመቀበል እየተሳደብክ ነው።
አይ ለቃሉ ስለማትታመን ውሸታም ስለሆንክ ነው። እኔ እንደው ከተናደድኩ የምናደደው።
ሁለት ስድብ ሰደብክ፣ ሁለት ስድብ ሰደብክ። ህፃን ብለህ ተሳደብክ፣ ሁለት ስድብ። ከዛ አይምሮን ያመዋል አልክ።
ህፃንነት ራሱ ይበዛብሃል ወዳጄ።
ይሄ ከአንድ ክርስቲያን አይጠበቅም። ስድብ የሰይጣን ነው። ኢዮብ፣ ስድብ የሰይጣን ነው።
በግብርን የጠራሁት ስድብ ስላልሆነ ሴጣን የሚለው እኔን አይመለከትም። አሁን mute አድርግና ስማ።
ግብርህማ ስድብ ነው እኮ ማለት የዲያብሎስ የግብር ልጁ ነው የሚሳደበው።
Mute አድርግ። እሺ አሁን
ትርጉሙን
እሺ ጎበዝ፣ mute አድርግ። አለማወቅን በሱ ደብቀው። ተመልከቱ እዚህ ጋር።
አልደብቀውም፣ እናወራበታለን በደንብ።
እሺ mute አድርግ።
ቆሮንቶስ ላይ ተመሳሳይ ቃል ነው ያለው።
አሁንም እንድናገር ፈልገ ነው። በቃ ተውኩ፣ አልናገርም። አሁን ጥቅሱ ላይ ነው ማወራው። በባዕድ አፍ በልዩ ልሳን ለዚህ ሕዝብ ይናገራል ይላል። ለዚህ ሕዝብ የሚናገረው ማን ነው? አምላክ ነው አለን አይደል? ቅድም ሰምታችኋል። በምን አለ? በልዩ ልሳን። በልዩ ልሳን አምላክ ይናገራል። ይሄ ልዩ ልሳን የሚታወቅ ነው ወይስ ማይታወቅ ነው ብዬ ጠየቅኩት። ይሄ ልዩ ልሳን የሚታወቅ ነው ወይስ ማይታወቅ? ማይታወቅ ነው ካለ ተናጋሪው አምላክ ነውና አምላክ በማይታወቅ ልሳን ይናገራል እያለ ነው። የሚታወቅ ነው ካለ ልሳን የሚታወቅ ከሆነ ጳራራም ጨራራም ገደል ገባ ማለት ነው። ደግሞ አምላክ ጳራራም ጨራራም እያለ ነው የሚናገረው። አሁን በየቸርቹ የምናየውን ነው የሚናገረው። ምክንያቱም ይሄ ልሳን ያ ልሳን ነው ብሎ ካመነ፣ ስለዚህ አምላክ በማይታወቅ ቋንቋ ሊናገር አይችልም። ስለዚህ ያመጣውን ጥቅስ እንኳን አያውቀውም ማለት ነው። እንቀጥል። አንደኛ ቆሮንቶስ 14 ላይ ቁጥር ስንት ነው የሄደው? 21። እሺ ቁጥር ስንት ላይ ነበረ? ቅድም ወደ ኢሳያስ የመራ ጥቅስ ሶላ ሶላ።
እኔም ፈልገህ አግኝ ስትለኝ አልነበር? ፈልገህ አግኘው።
ምን ነው ፈልገህ አግኘው ያልኩህ እኔ? አንተው የጠቀስከውን ጥቅስ የትኛው ነው ስል ፈልገው አገኘው።
የፈለግከውን እየጠየከኝ እኮ የታለ ምናምን ስትል ነበረ። አሁን
እኮ የቱን ነው ታዲያ አንተ የጠቀስከው? ይህ አንተ የጠቀስከውን እኮ ነው የጠየኩህ።
በቃ ከፍተከዋል እኮ ራስህ አንበው። እዩ ብሽሽቁን ቀነስ፣ ወደ ውይይት ና እስኪ እንደበሰለ ሰው።
እሺ የትኛው ጥቅስ ነው? ቁጥር ስንት?
በቃ ፈልገው እስኪ ሳነበው ሰምተኛላ፣ ፈልገው።
እንግዲህ ተመልከቱ። አሁን ብሽሽቁን ተው አለ፣ ግን ያነሳኸውን እንኳን አንጣ ስለው እንዲህ አይነት ቃላት ነው የሚናገረው።
አይደለም ከፍተዋል እኮ ፊት ለፊት እያየ ነው ኢዮብ፣ ምን እያረክ ነው?
20 ነው።
እንዴት ነው? እንዴት ነው? ምን አይነት አስተሳሰብ ነው?
20 ነው። 20 ነው ወይ? ቁጥር 20 ነው። መልስ። ለምንድን ነው አንተ በቅንነት ማውራት ያልፈለግከው?
ኢዮብ ቁጥር 21 ላይ ያለው ነው። 10 ጊዜ ያነበብኩትን ቃል እየሰማኝ አልነበረም ወይስ search እያደረክ ነበር?
21 ጎበዝ። ጎበዝ።
ዘግተህ
ለምን እንደ ጎበዝ ለምን እንደፈለግኩት እኔ አውቃለሁ። እሺ እዚህ ክፍል ላይ ተመልከቱ። ሌሎችን ልሳኖች በሚናገሩ ሰዎችን በሌላ አንደበት ለዚህ ሕዝብ እነግራቸዋለሁ፣ እንዲሁም ቢሆን አይሰሙም ይላል ጌታ ተብሎ በሕግ ተጽፏል ይላል። በምን ነበር ኢሳይያስ ላይ መሆኑን ያወቅከው?
ሌሎች ልሳኖችን በሚናገሩ ሰዎችና በሌላ አንደበት ለዚህ ሕዝብ እነግራቸዋለሁ የሚለው ቃል ተመሳሳይ ስለሆነ
Okay።
ከዛ ደግሞ ይህም ጌታ የተናገረው ነው፣ እንዲህም ቢሆን አይሰሙኝም ይላል ጌታ ይላል።
ሌሎችን ቆይ
ተመሳሳይ ስለሆነ ጌታ የተናገረው ነው።
ሌሎችን ልሳኖች በሚናገሩ
ይህም የጌታ ልሳን ነው።
ተመልከቱ ተመልከቱ። እዚች ጋ እቺ ያለች እቺ star ዋ ማለት ነው። እቺን ሲጫን ይሄ መጣለት። ከዛስ ኢሳያስ 28 ዝም ብሎ ጠቀሰ ማለት ነው። አንብቦ ጥቅሱን ተረድቶት አለመሆኑን ለማሳየት ያህል ነው። እሺ አንብቦ ጥቅሱን ተረድቶ የኢሳያስን ቀድሞ ያነበበ ሆኖ ሳይሆን እዚች ጋ ነካ ሲያደርግ ያመጣለትን አወራ ማለት ነው።
ምንድን ነው ልዩነቱ? ኢዮብ ምንም እኮ ብሽሽቅ እኮ ነው ያስከው። በቃ እኔ እኮ ያልኩት ማለት ነው ኢሳያስ ላይ ያለውን አንብቤዋለሁ አላልኩም። ስለ ኢሳያሱ አላብራራሁም።
Bro ዬ
ያልኩት ይህን ጥቅስ ነው ያጣቀሰው ብቻ ነው ያልኩት።
Bro Bro እኮ ለዛ እኮ ነው ጥቅሱ ላይ ማብራሪያ ስጠይቅህ ያላወቅከው ለዛ ነው።
አላወቅኩትም እኮ አላልኩክም። በቃ አነበብኩት፣ ሄጄ አነበብኩት ስጠይቀኝ አለቀ። ጌታ ይላል አልከኝ።
እሺ
አዎ ጌታ ይላል።
ለእኔ ደግሞ በጣም ትልቅ ደስ የሚል ጥቅስ ነው። በጣም ደስ የሚል ምክንያቱም እኛ መንፈስ ቅዱስ በእኛ ውስጥ ሆኖ ይጸልያል ብለን ስለምናምን፣ በልሳን በእኛ ውስጥ ሆኖ የሚቃትተው መንፈስ ቅዱስ ነው ብለን ስለምናምን።
ጎበዝ። ይሄ እሺ፣ አዳምጥ አንዴ። እሺ እሺ፣ ሌሎችን ልሳኖች አሁን በቅንነት ብትረዳኝ ኖሮ አንድ ነገር አሳይ ነበር። አንተ ቶሎ ብለህ እንደው መሸነፍ መሰለ፣ ግን መሸነፍ አይደለም፣ ሀሳብ ላይ ነው የምናወራው።
አዎ ለመጠየቅ ቢኒ ፈቃደኛ ብትሆን ማለት ነው ደቂቃ ከፋፍለህልን፣ ሰዓቱን በጣም መሽቷል ታውቃለህ።
ሌሎችን ልሳኖች
የጥያቄና የመልስ ጊዜ ይኑረው፣ እኔም ልጠይቀው እሱ የሚመልስልኝ፣ እንደዛው እንሂድ፣ እንደዛው እንሂድ እና አለበለዚያ በጣም እኔ ብቻ መጠየቅ ምናምን that's unfair ማለት ነው። ሰው እየተለዋወጠ እኔም ብቻ መጠየቅ that's unfair።
እሺ፣ ጨረስክ? እሺ።
አንተም ትጠይቃለህ።
ሌሎችን ልሳኖች በሚናገሩ ሰዎችና በሌላ አንደበት ለዚህ ሕዝብ እነግራችኋለሁ ይላል። በሌላ አንደበት ለዚህ ሕዝብ እነግራችኋለሁ፣ እንዲህም ቢሆን አይሰሙኝም ይላል ጌታ ተብሎ ተጽፏል ይላል። በሌሎች ልሳኖች የሚናገሩ ተብሎ ለሰዎች ነው የተነገረው። እግዚአብሔር በልዩ ልሳን አይናገርም፣ ወይንም በማይታወቅ ቋንቋ እግዚአብሔር አይናገርም። ስለዚህ ኢሳይያስ ላይ ያለውን ስጠቅስ ከምን አንጻር ነው እዚህ ጋር የተጠቀሰው የሚለውን መረዳት ያስፈልግ ነበር። አንተ ግን ኢሳይያስ ላይ ራሱ ሰዎች የሚናገር ማነው እግዚአብሔር የሚናገረውን ምን አድርገህ ጠቀስከው? ተመልከቱ፣ ኢሳይያስ 28:16 በባዕድ አፍ በልዩ ልሳን ለዚህ ሕዝብ እናገራለሁ ያለው ልዩ ልሳን የሚለውን እሱ ለሚጠቀመው ልሳን ተረጎመው። የሚናገረው ግን ጌታ ነው። ታዲያ ጌታን ጳራራም ጨራራም ልታስብለው ነው ወይ የሚል መሰረታዊ ጥያቄ ያስነሳል። ለዚህ ነው ጥቅሱን ሳትረዳ ነው የጠቀስከው ብዬ ያልኩ። በጣም ጥሩ።
ፍርዱን ለአንተ ትቼልሃለሁ። ፈራጅ አለ፣ ችግር የለውም።
ፍርዱን ለእኔ አትቶ ፍርዱን ለእኔ አትቶ መጽሐፍ ይዘን ነው እያወራን ያለ ነው።
መንፈስ ቅዱስን ስለሰደብክ የማይሰራይ ኃጢአትና ጌታ ይርዳችሁ።
አዳምጥ አንዴ።
አንተንም ቢኒ ነው
እንዴ ምን እየሆንክ ነው ወንድም አለ?
ጌታ ይርዳችሁ።
በነገራችን አንተን ቢረዳ ጥሩ ነው።
በጣም ታዝኑኝ። ለዛ ነው።
አይ በል በልቸው ተምረና።
ምክንያቱም አንተ ነህ እንትን እያልኩ ያለው።
እኔማ ትላንት እዛ ቁጭ ብለህ የሃይማኖት መግለጫ የሚመስል ነገር እዛ ስታወሩ አንድ ነን ስትሉ act ስታደርግ ምታቅ መስሎኝ ነበረ። እግዚአብሔር ይድረስልን። ቢኒ ተምሮ አጥንቶ ሲመጣ እና የሰጠነውን የቤት ስራ ጨርሶ ሲመጣ እናናግረዋለን።
ወዳችኋለሁ። ተባረኩ። እግዚአብሔር ከእናንተ ጋር ይሁን። እድል ካልሰጣችሁኝ ችግር
አንድ ትርጉም እስኪ በመጀመሪያ እስኪ አንድ ትርጉም ተርጉምልን።
ቻው።
ትርጉም እችላለሁ ብለህናልና እስኪ አንድ አስተርጉምልን።
ቢኒ በጣም ነው ማከብርህ። በነገራችን ላይ ለምንድን ነው መሰለህ፣ አንተ በጣም ማውራት ትችላለህ፣ መነጋገር ትችላለህ ከሰው ጋር፣ ሀሳብህንም ትገልጻለህ በነፃነት። አይ የእውነት እየሸነገልኩ አይደለም። ሀሳብህን በነፃነት ትገልጻለህ። Whatever አንዳንዴ ንዴትን ብትጨምር ግን ደግሞ ሰው ትሰማለህ።
እስኪ አንድ ጥያቄ ቆይ ቆይ ቆይ
አሁን የጠየቀኝ ጥያቄ ራሱ ለሰው እድል ትሰጣለህ። የእውነት።
ቆይ፣ አይ እኔ እኮ እየጠየቅኩ ያለሁት መሰረታዊ ጥያቄ ነው። ለምሳሌ አሁን ቅድም በሰዎችና በመላእክት ልሳን ብናገር ፍቅር ከሌለኝ እንደሚጮህ ናስ ወይንም እንደሚንሸዋሸው ጸናጽል ሆኛለሁ ብሏል ብለሃል አይደለ? ሲጀምር ሐዋርያው ቅዱስ ጳውሎስ።
አዎ ቢኒ፣ አዎ ቢኒ።
የመላእክት ቋንቋን በመጽሐፍ ቅዱስ ልታሳየን ትችላለህ?
ቢኒዬ አሁን የሰጠሁት መልስ ምንድን ነው መሰለህ? አጭር መቼም ትረዳኛለህ ብዬ ተስፋ አደርጋለሁ። ይሄ ጥቅስ በመላእክትና በሰው ልሳን ብናገር ይላል። ሰው እዚህ ጋር በቃ የመላእክት ልሳን ይላል። ከዚህ በኋላ አልተብራራም፣ ሌላ ቦታ አልተጠቀሰም።
የመላእክት ልሳን የመላእክት ሌላ ቆይ፣ የመላእክት ቋንቋ ሰው ሊሰማው ይችላል አይችልም?
እሱንም አያብራራም። በሰውና በመላእክት ልሳን ይላል። ግን አንድ ሰው በሰውና በመላእክት ልሳን ሊናገር እንደሚችል ብቻ ነው የሚናገረው።
እሺ ሰዎች ቆይ ስማኝ፣ ቆይ ቆይ ቆይ። አሁን ለምሳሌ መላእክቶች ወደ ሰዎች መጥተዋል አይደለም? በመጽሐፍ ቅዱስ ላይ ከሰዎች ጋር አልተግባቡ።
ቢኒ ነገርኩ እኮ አሁን በዚህ ክፍል የተነገረው የመላእክት ልሳን አልተብራራም። በቃ።
ይኸውልህ አስምሬ እየነገርኩ ያለሁት የሰው ቋንቋ በሰዎችና በመላእክት ልሳን ማለት በሰዎችና በመላእክት ቋንቋ ነው ስላልከኝ የምንግባባበት ቋንቋ መሆኑን ስለምንተማመን ነው። ግን እስኪ አንድ ቦታ እንደ መጽሐፍ ቅዱስን እንድትመረምር አንድ ቦታ ልውሰድህ። ኢሳይያስ ምዕራፍ 6 ላይ ሲገባ።
ምን ላይ ነው ያልከኝ? ምን ላይ ላውጣልህ?
ኢሳይያስ ምዕራፍ 6።
እሺ፣ ቁጥር ስንት?
ከቁጥር 1 ጀምሮ።
ከቁጥር 1 ጀምሮ። እሺ። ንጉሥ ዖዝያን በሞተበት ዓመት እግዚአብሔር በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም በእርሱ ላይ ቆመው ነበር። ለእያንዳንዱም ስድስት ክንፍ
ሱራፌል ምንድን ነው?
መልአክ፣ የመልአክ ስም።
እሺ፣ ቀጥል።
እዚህ በሁለት ክንፍ እግሮቹን ይሸፍን ነበር፣ በሁለትም ክንፍ ይበር ነበር። አንዱ ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩን መሰረት ከጯዩ ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት። እኔም ከንፈሮች የረከሱብኝ ሰው። እዚህ ጋር እሺ፣ ግልጽ ላርግልህ፣ እንዳታደክመኝ ቢኒ፣ ግልጽ ላርግልህ። አሁን ለምሳሌ የሰው ቋንቋ ስንል ልሳን የሰውም ቋንቋ ነው የመላእክትም ቋንቋ ነው ብያለሁ። የሰው ቋንቋ ስትል ለምሳሌ አንዴ ልጨርስላ ቢኒ። የሰው ቋንቋ ስትል ማለት ነው። ለምሳሌ የማታውቀው ሀገር ቋንቋ ቢነገር አተረጉመው አይደለም?
እኔ የምናገረው ያልከኝ፣ እኔ የምናገረው የመላእክት ቋንቋ ነው። ልሳኔ የመላእክት
አላልኩትም ቢኒ። እንደ አሁን እኔ አላልኩትን አልክ ካልክ record ኡን ያንተ ተመልሰ record እያስደረግከኝ አይደል? Record ኡን ተመልሰ አሁን record ኡን አላልኩም። ያልኩት ልሳን በሁለት ይከፈላል፣ የሰውና የመላእክት ልሳን።
የሰውና የመላእክት
የሰውና የመላእክት ልሳን።
ቋንቋ፣ ልሳን ቋንቋ ልሳን።
ቋንቋ፣ ልሳን ማለት ቋንቋ፣ የሰውና የመላእክት ቋንቋ።
ቆይ ስማኝ፣ ልሳን ቋንቋ ከሚል ውጪ ሌላ አሁንም እኔ ግልጹን የምነግርህ በኋላ በማስረጃ አሳይሃለሁ። እዚህ ጋር
እኔ ሚሊየን ማስረጃ አሳያለሁ ቢኒ።
ሚሊየን አንተ አንድ ማስረጃ ታሳየኝም። ከዛ ይኸውልህ አስጨርሰኝ አስጨርሰኝ።
ያሳያለሁ።
አሁን እዚህ ጋር ይሄን ተናጋሪ ማን ነው? ይሄን ተናጋሪ ማን ነው?
የቱን ተናጋሪ?
አየው እያለ የሚናገረው ማን ነው? ኢሳያስ 6።
ለምንድን ነው ቆይ ግልጽ የሆነ ጥያቄ የምትጠይቁት ቢኒ?
No፣ ንገረኛ። ለምን መሰለ? ኢሳያስ ኢሳያስ አየና ቅዱስ ቅዱስ አሉ አይደለም?
በቃ ራስህ መልሰህ እለፈው። በቃ እንደሱ ብለህ እለፈው።
ቅዱስ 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 የሚለው ቃል ይሄው ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ሁሉ በክብሩ ከክብሩ ተሞልታለች እያለ ይጮህ ነበረ። ስለዚህ የሚታወቅ ኢሳያስ እንኳን ያውቀው ነበር። ስለዚህ አንተ ሻራራራራ ጥሩ ሌላ የምትለው አይደለም፣ የመላእክት ቋንቋ ነው።
አሳዛኝ እኮ ነው ጌታ፣ በሀዘኔታ ነው፣ ሌላ ነገር አይደለም። እሺ ምንድን ነው መሰለ ቢንዬ፣ አሁን እግዚአብሔር የልሳን ትርጉም አይሰጥም ያለ ጴንጤ የለም። በልሳን ትርጉም እናምናለን። በቃ ለኢሳያስ ትርጉም ተሰጠው፣ አለቀ አለቀ።
እሱ ይመጣ no ኢሳያስ ተረጎመ።
በቃ እንዲገባው አደረገ።
ኢሳያስ ይኸውልህ አትዋሽ አትዋሽ፣ ተረጎመ አይልም።
እግዚአብሔር እንዲገባው አደረገ። አለቀ። ምንም ውሸት አይደለም። ምንም ውሸት አይደለም።
ይኸው ቆይ ላስመጥ ላምጣልህ ላምጣልህ ረጋ በል።
አይልም ማለት
ቆይ ላምጣልህ።
አሀ ሰው የመላእክትን ልሳን ሰምቶ መረዳት ይችላል።
ይኸው ይጮህ ነበር።
ሰው የመላእክትን ቋንቋ እግዚአብሔር ካልተረጎመለት መረዳት ይችላል ቢኒ?
ይኸውልህ አንድ ነገር ልንገርህ። አንተ አሁን ቴዎሎጂ ቀምቻለሁ፣ hermeneutics አጠናለሁ።
እሱን refer ማድረጉን ቶ እሱን refer ማድረጉን ቶ
መጥተው እኮ አናግረዋል። ስለዚህ አሁን እኔ እያልኩ ያለሁት ይኸውልህ መጀመሪያ
ይህ ያለ ቴዎሎጂ የማውቀው እውቀት ነው። ቴዎሎጂ ከመማሬ በፊት የማውቃት እውቀት ናት እቺ።
ቆይ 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 ቆይ፣ ኢዮባ የእንትናን እሱ ሙሉ ወንጌል ስለሆነ የሄኖክን ቪዲዮ አዘጋጅልኝ። እስከዛ የሄኖክን ቪዲዮ አውጣልኝ። ይኸውልህ በነገራችን ላይ ወንድሜ ሶላ አጭር ነገር የምነግርህ፣ ሌሎቻችሁም ተዘጋጁ፣ አስገባችኋለሁ። እዚህ የማያችሁ አላችሁ። ይኸውልህ በመጀመሪያ ደረጃ እኛ ስለ መላእክት ቋንቋ ድፍረት የለንም። ኢሳያስ ግን ዋቢ ሰጥቶናል። የሚሉትን ቅዱስ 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 ብዬ ተረጎምኩት አላለም። ይላሉ ነው ያለው፣ ይላሉ ነው ያለው።
አንተ ቢኒ የመላእክትን ቋንቋ ብትሰማ ትረዳለህ? ተምረከዋል?
ቆይ ስማኝ ስማኝ፣ ረጋ ብለህ ስማኝ፣ ረጋ ብለህ ስማኝ። መላእክቶች ወደ ቅዱሳን ወደ እግዚአብሔር ሰዎች ሲመጡ ምን እንዳደረጉ ከዘፍጥረት ጀምረህ ማጥናት ትችላለህ። ተርጉመው ሰሙ የሚል፣ አስተርጉመው ሰሙ የሚል ምንም አይነት ነገር አታነሳም። ስለዚህ አሁን ልሳን ሐዋርያት ሥራ ምዕራፍ 2 ቁጥር 8 ላይ ግባ ቶሎ በል። ከዛ ወደ ቆሮንቶስ መልእክት እንመጣለን። አንተ ለዛውም ቴዎሎጂ እኮ ተምሬያለሁ ስትለኝ ከሌሎቹ ማከብረህ የቆሮንቶስ ቤተክርስቲያንና የሐዋርያት ስራን ታስተሳስርልን። እኛ ከቋንቋ የተለየ ነገር የለውም። በነገራችን ላይ ይሄ ልምምድ
ለምን አንተ የምትፈልገውን እልልሃለሁ ቢኒ፣ ቃሉ የሚለውን ነው የምለው። ቃሉ የሚለው
Street ላይ እኮ የተጀመረ እኮ ነው ይሄ ልምምድ።
ቶ ቶ ቶ ቶ እሱን ቶ በአዲስ ኪዳን እንደነበር እናያለን። አሁን አንተ አሁን ግለጥ እያልከኝ ነው፣ እንገልጣለን፣ እናያለን። ችግር የለም። ሀሳብ አይግባ፣ ሀሳብ አይግባ።
ሐዋርያት ስራ ምዕራፍ 2፣ ሐዋርያት ስራ ምዕራፍ
እሺ ያው ከፍቻለሁ፣ ከፍቻለሁ ቢኒ፣ ምንም ሀሳብ አይግባ። እሺ ቁጥር ስንት እንፈልግ?
አንብበልኝ። እሺ ቁጥር 2። እሺ ቁጥር ከ6 ጀምሮ አንብብ።
እሺ እንዲያውም ከቁጥር 3 ልጀምር። ከቁጥር 2። ድንገትም እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዱም ላይ ተቀመጠባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር።
በደንብ ቆይ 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 ቆይ፣ ይሄ የወረደባቸው እነማን ናቸው?
ከሰማይም በታች 120።
120። 120 ስለመሆናቸው ማብራሪያ እዚህ ጋር ታመጣልኛለህ?
አሁ አቦ ቢኒ በቃ አታውቀውም። ይሄን 120 መሆናቸውን ብዙ ቦታ ተጠቅሷል። አሁን ወደ ገደለው ወደ ጉዳያችን ወደ ሀሳባችን።
ቆይ ቆይ፣ እሺ 120 ብለሃል። ምናልባት አንተ መጨረሻ ላይ የተገለጠላቸውን ቁጥር ዋቢ አድርገህ ከሆነ እሰየው። አሁን በደንብ ስማኝ። ወረደባቸው። የገሊላ ሰዎች ናቸው ሐዋርያቱ። ታምናለህ? ታምናለህ?
ሐዋርያቱ ብቻ አይደለም እኮ እዚህ ጋር የነበሩት ቢኒ።
ዞሮ ዞሮ የተማሩ አሉ እዚህ ውስጥ ሌሎች አሉ ካልክም ሌላ ቋንቋ የሚችሉ ናቸው ብለህ ነው የምታስበው?
ማለት በቃ እነዚህ አይሁዶች ናቸው እንዳለ አይሁዶች፣ እስራኤላውያን።
አይሁዶች፣ እስራኤሎች።
እስራኤላውያን ትክክል።
እሺ ሌላ ቋንቋ ይናገራሉ ብለህ ታምናለህ? ከዛ በፊት ማስረጃ ታቀርብልኛለህ?
ስጦታው እስኪሰጣቸው ድረስ የተናገሯቸውን ቋንቋዎች አይናገሩም ነበረ። አዲስ ቋንቋ ሲሰጣቸው ነው የተናገሩት።
በቃ ጥሩ ቀጥል።
በሌላ ልሳኖች ይናገሩ ነበር። ለምን? እግዚአብሔር በመንፈስ ቅዱስ ሲሞሉ የተከፋፈሉ ልሳኖች ታይቷቸው ነበር፣ በእያንዳንዱ ላይ ተቀምጦባቸው ነበር። ቁጥር 5 ላይ ቀጥላለሁ። ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ። እያንዳንዱ በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ።
በምን አይነት ቋንቋ?
ተገርመውም
ቆይ ቆይ ቆይ፣ በምን አይነት ቋንቋ? እያንዳንዱ
እያንዳንዱን በገዛ ቋንቋው ሲናገሩ ይሰሙ ስለነበር የሚሉትን አጡ። የተለየ ነገር ያገኘ ስለመሰለ።
ቆይ ቆይ፣ ማን ነው የሚሰማው? ማን ነው የሚሰማው?
እነዚህ ከተለያየ ሀገር የመጡ ከስር ላንብልህ፣ ታገሰ፣ ቆይ ላንብልህ፣ ልጨርሰው ልጨርሰው ላነበው ሙሉ።
አዎ፣ ይኸውልህ፣ እሺ ቀጥል።
አዎ። ከዛ እኔ የምተነትናት ስላለችኝ እኔንም ትሰማኛለህ፣ አንተም ትተነትናለህ። ችግር የለም።
ወይ ጉድ!
በገዛ ቋንቋ ሲናገሩ በቃሉ ቃሉን ነው የምንተነትነው። በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ። ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችን እንዴት እንሰማለን? የጳርጤና የሜድ የኤላሜጤም ሰዎች በሁለት ወንዝ መካከል በይሁዳ በቀጰዶቅያም በጳንጦስም በእስያም በፍርግያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር በሮሜም የምንቀመጥ አይሁድ ወደ ይሁዲነት የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን። ሁሉም ተገረሙና አመንትተው እርስ በርሳቸው እንጃ ምን ይሆናሉ። ልቀጥል ልቀጥል፣ ስማኝ፣ ከዚህ በኋላም ስማኝ በደንብ። ሌሎች ግን ይላል። አዎ ስማኝ በደንብ። ሌሎች ግን ይላል። ሌሎች የሚለው ላይ በደንብ አስምርበት። ሌሎች ግን እያፌዙባቸው እንደነ ቢኒ ያሉት እንደነ ኢዮብ ያሉት ጉሽ ወይን ጠጅ ጠግበዋል አሉ። ጉሽ ወይን ጠጅ ጠግበዋል አሉ።
በመሰረቱ ይኸውልህ፣
በቃ ተባረክ። እቺን ነው የፈለግኩት። ሌሎች የሚላቸው እነማን ናቸው? እዚህ ላይ ሌሎች የሚላቸው እነማን ናቸው?
እኔ አንተን እምልህ አንተ አሁን የምትናገረው ልሳን ይኸውልህ ጉሽ ሳይሆን አጋንንት ሰፍሮበት ነው ብዬ ነው የማስተምረው።
ቢንዬ የፈለግከውን በል፣ እኔ ደስ ነው የሚለኝ። ኢየሱስ ምን አለ መሰለ፣ በአጋንንት አለቃ አጋንንትን ያስወጣል ሲሉት እንደዚህ አለ ጌታ ኢየሱስ፣ እኔን የሰደበ ይሰረይለታል አለ። መንፈስ ቅዱስን የሰደበ ግን ለዘላለም አይሰረይለትም። መንፈስ ቅዱስ ያለበትን ሰው አጋንንት አለብህ ስትል ዘላለምህ ላይ እየወሰንክ ነው ቢንዬ። እኔ በጣም ነው ማዝንልህ። ዘላለምህ ላይ እየወሰንክ ነው። ዘላለምህ ላይ ወስን፣ ችግር የለውም። ዘላለምህ ላይ እየወሰንክ ነው።
የአንተ ጡጡ ጡጡ የመንፈስ ቅዱስ ስራ ነው።
የእኔም በለው የማንም በለው እኔ ውስጥ ማን እንዳለ በደንብ ጠንቅቄ ስለማቅ፣ መንፈስ ቅዱስን በደንብ ስለማቀው፣ አጽናኙን ስለማቀው፣ የእውነት መንፈስን ስለማቀው ማለት ነው።
አንተ ስላነሳ
አንተ ስደበው፣ ፍርድ ደግሞ የሱ ነው። ዘላለምህ ላይ እየወሰንክ ነው። ዘላለምህ ላይ እየወሰንክ ነው።
በጎግል ይተረጎማል፣ በጎግል ይተረጎማል።
ተው ተው፣ ዘላለምህ ላይ ወስን ቢኒ፣ ዘላለምህ ላይ ወስን። ተው፣ ችግር የለውም።
ስለዚህ ምን ልልህ ነው፣ የአንተ ልሳን አጋንንታዊ ነው።
አረ ሚሊዮን ጊዜ በለው፣ ራስ ላይ እየፈረድክ ነው። የፍርድ ቃል እየተናገርክ ነው።
አንተ ነው
No፣ የፍርድ ቃል እየተናገርክ ነው። ራስ ላይ ራስ ላይ አዝንልሃለሁ ቢንዬ፣ ተመለስ፣ ጌታን ተመለስ፣ በእውነት ተመለስ፣ በብዙ ንስሐ ተመለስ ቢኒ።
በማስረጃ። በማስረጃ
ጌታ ይራራልሃል። መልካም ነው፣ ግን የማይሰራ ኃጢአት እየሰራ ነው።
No, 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 no፣ ምንም እሱ ይኸውልህ አንተ ነህ በመንፈስ አሁን አንድ
በእውነት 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 በጣም ነው ማዝንልህ። ለአንተ፣ ለአኬ፣ ለኢዮብ በጣም ነው ማዝንላቸው። አኬም እንዲህ አይነት የድፍረት ቃል ስለሚናገር ማለት ነው።
በነገራችን ላይ ይኸውልህ ይሄን Church Fathers ታሳየናለህ።
በርቱ በርቱ በርቱ። እኔ ምንም አይሰማኝም ቢንዬ፣ ቢንዬ ለአንተ ከማዘን ውጭ ማለት ነው።
የ church fathers
ቶ ቶ የኔ ጡጡ አይደለም፣ በደንብ ጥንቅቅ
ና ና ና ና እሺ። በለጠ ደግሞ ምን ብለህ ነው? እሺ በለጠ ደግሞ ምን ሆኖ ነው የመጣው? በለጠ በለጠ በለጠ።
ቢኒ እንዴት ነህ?
አለው፣ እግዚአብሔር ይመስገን።
አምኖ
አለው።
አይ ስለ ልሳን ጥቅስ እየለጠፍኩልህ ነበር ብዬ ነው።
በልሳን ትጸልያለህ?
አዎ ቢንዬ።
ትተረጉማለህ?
አይ አልተረጎምም።
በጣም ጥሩ። ከአንተ ጋር እኮ አውርተናል ከዚህ በፊትና ተቀጣጠረንና በዛው ቀረ። ያው እንግዲህ እኔ የእናንተን group ያው ማን ብዬ እንደምጠራው ታውቃለህ አይደል? የቀለሜን group የሐሰተኛው ክርስቶስ መገለጫ ናችሁ፣ መንገድ ጠራጊዎች ናችሁ ብዬ ነው የማምነው። እና አሁን አንተም እንግዲህ ስለ ልሳን አይገባህም። ምክንያቱም የማይገባህ ያው መጽሐፍ ቅዱስ በአግባቡ ስለማታጠና ነው። የሐሰተኛው ክርስቶስ አገልጋይ ስለመሆናችሁ በማስረጃ ብገልጥ ትቀበላለህ?
አንተ በምን አወቅህ?
በማስረጃ ነው የምነግርህ። በልኝ።
ምን ማስረጃ?
በማስረጃ የሐሰተኛው ክርስቶስ እኔ ፕሮቴስታንቶችን አንደኛ ኑፋቄ የኑፋቄ ብዬ የማስቀምጣቸው የስህተት ትምህርት፣ እኔ ለምሳሌ በስህተት ትምህርት ነበርኩኝ። Already ያን ትምህርት ልክ አይደለም ብዬ መጥቻለሁ ወደ እውነተኛይቱ ሐዋርያዊት ቤተክርስቲያን ማለት ነው። ስለዚህ እኔ
አንተ ባለፈው ተፈወስኩ ምናምን ስትል የፈወሰ
ቆይ ረጋበል ረጋበል ረጋበል።
አይ ሐሰተኛው ኢየሱስ ነው።
ረጋበል ረጋበል። አሁን እንዲነሳባ አላደርገውም። ረጋበልና ስማ፣ ረጋበልና ስማ፣ ረጋበልና ስማ። እኔ ድሮም አንተ የምታውቀውን ኢየሱስ ቀለም ወርቅ የሚያውቀውን ኢየሱስ ክርስቶስን አላቅም አላቅም። በግልጽ የምነግርህ ማለት ነው። ይህን ታሪካዊ ማስረጃ ልሰጥ እችላለሁ። አሁን አንተ የኢየሱስ ክርስቶስ ከሆንክ እስኪ ሳትፈራ ቪዲዮ ክፈት፣ ቪዲዮ ክፈት፣ ቶሎ በልበል፣ ቪዲዮ ክፈት። እሺ። በነገራችን ላይ እነዚህ ሰዎች እስኪ ለምሳሌ ልንገራችሁ። ቪዲዮ አላቸው፣ ፎቶ አላቸው? ንገሩኝ። ቪዲዮ አላቸው፣ ፎቶ አላቸው? እስኪ ንገሩኝ። ቪዲዮ አላቸው፣ ፎቶ አላቸው? እሺ check አድርጉና ንገሩኝ። እሺ በቪዲዮ ትገባለህ። በቪዲዮ ቪዲዮ አላቸው፣ ፎቶ አላቸው? እሺ ሁለቱንም check አድርጉልኝ። ቪዲዮ አላቸው፣ ፎቶ አላቸው? Check አድርጉልኝ።
እንግዲህ አንተ በመንፈስ ቅዱስ የማታፍር ከሆነ ግባና በቪዲዮ ተገለጥና ከኔ ጋር አውራ። በነገራችን ላይ ምን እንደሚሏችሁ ታውቃላችሁ? በመንፈስ ቅዱስ የሚቀልድ ስርየት የለውም። በቆሮንቶስ ቤተክርስቲያን እኮ አጋንንት እየጨፈረባቸው እኮ ነው ሐዋርያው ቅዱስ ጳውሎስ እየተናገረ ያለው። ተዉ፣ ተዉ እያለ ነው። በነገራችን ላይ አንደኛ ቆሮንቶስ ምዕራፍ 12 13።